ጸጋ አልገባህም ማለት ነው። Hyper grace፣ የተለጠጠ grace ምናምን። አቤት አቤት ፍልስፍና፣ አቤት አለማወቅ። የእግዚአብሔርን ታላቅ ጸጋ hyper ብለህ ታሳንሰዋለህ። አንተ ማተለቅ ነው፣ መለጠጥ ነው፣ አሳነስከው። Extravagant grace ይሉታል ነጮቹ። ያንሰዋል የእግዚአብሔር ጸጋ። እንደዚህ እኮ የሆነው ሰው በኃጢአቱ ሙት የነበረ በእግዚአብሔር ጸጋ የዳነ ሰው እኮ ነው። ኧረ ጸጋ ተለጠጠ በሚል አማርኛ ከገለጽከው አሳንሰዋል። ከመለጠጥ ያለፈ ነው። እና መጽሐፍ ቅዱስ በግልጽ ቋንቋ ይናገራል። እግዚአብሔር የበግ ደም ቀብተው ያረፉ እስራኤሎች ሰላም እንዲሰማቸው አድርገዋል። የልጁ ደም በመቅረቡ ምን ተሰማችሁ? ምን የሚሰማችሁ ነገር የለም ወይ? በዛ ነውር በሌለው አንድ ወንድ በግ ደሙን ባየው ጊዜ አልፋለሁ ባለው በልጁ ደም እርቅና ሰላም አላችሁ ወይ? ምስጉን ነው እግዚአብሔር እዛ ጋር ያልቆጠረበት፣ የዛሬውን በደል የከደነለት የነገውን የማይቆጥርበት፣ የባለፈው የተሰረየለት የዛሬው የተከደነለት የነገው የማይቆጠርበት የሚለው መንፈስ ማለት ነው። የፍየሉ መቃጠል፣ የእንስሳው መታረድ፣ በዚያ ላይ በእሳት መጠበስ፣ በእግዚአብሔር የፍርድ ትኩሳት ስር መውደቅ የሚያመጣው ውጤትን የሚነግርህ ሁለተኛው ፍየል ነው። የእስራኤል ሕዝብ እንኳን በዚህ ፍየል ላይ ሰላም አለው። ከዚህ ፍየል የተነሳ ለአንድ ዓመት በሰላም ይኖራል። ምን ያህል ሰላም አላችሁ? በሕያው እግዚአብሔር ልጅ ደም በተቃጠለው መስዋዕት ምን ያህል ረፍት አላችሁ? አንድ እስራኤላዊ የሚሰማውን ያህል ሰላም አላችሁ? ያ አይሁዳዊ ሰው ፍየሉን ካቀረበ በኋላ ወይ ውይ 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 ውይ፣ በዚህ መሃል አንድ ቀዥቃዣ ተነስቶ የሄደልህ እንዳይመስልህ ኃጢአትህ፣ አሜን በል እባክህ ቢልህ አሜን ልትል ነው? እስከ ሄዷል፣ ምድረ በዳ ሄዷል፣ ተወግዷል፣ past, present, future ሄዷል የምትይ እያንዳንድሽ እኔ እንደውም የሚድን ሰው ያለ አይመስለኝም፣ አሁንስ ፈራሁ እያለ ቢሰብክ ምን ይሰማል? አንድ እስራኤላዊ እንደዛ ቢሰብክ የዛን ቀን ላይ ምንድን የሚደረገው? አንድ እስራኤላዊ በዚህ ታላቅ የስርየት በዓል ላይ ፍየል ላይ ተጭኖ በሚላክ ኃጢአት በዓል ላይ እንዲህ አይነት ስብከት ቢዘባርቅ ምንድን ነው የሚፈጸምበት? ደህና አረፍን፣ ተገላገልን፣ እፎይ ያለ ህዝብ እንዲህ አይነት በጥባጭ ሰባኪ መሃሉ ላይ ቢያገኝ ምን ይሰማዋል? እና ሰላም አላችሁ? በልጁ ደም እርቅና ሰላም አላችሁ ወይ? በዛ ነውር በሌለው አንድ ወንድ በግ ደሙን ባየው ጊዜ አልፋለሁ ባለው እግዚአብሔር የበግ ደም ቀብተው ያረፉ እስራኤሎች ሰላም እንዲሰማቸው አድርገዋል። የልጁ ደም በመቅረቡ ምን ተሰማችሁ? ምን የሚሰማችሁ ነገር የለም ወይ? ሌላ ታሪክ ልጨምርላችሁ፣ ጊዜያችን ስለሌለ ነው። ረዓብን ታውቋታላችሁ። መጽሐፋችሁ ላይ መጽሐፈ ኢያሱ ላይ ረዓብ የምትባል ጋለሞታ። እኔ መጽሐፍ ቅዱስ ደስ የሚለኝ አይፈራም። ምናልባት እንደዚህ ስላቸው አንዳንድ ስነ መለኮት እንትን ይቀየሙ ይሆን? እንደው ይሄንን በግሪኩና በሂብሪው እያሉ መከራ ይበሉ ይሆን አይልም። እንደወረድን ሰው አይፈራም። መጽሐፍ ቅዱስ በግልጽ ነው የሚናገር። በቃ ረዓብ የምትባል ወይንም ጋለሞታ ነበረች። በቃ ኢየሱስ ያድናል በሉ። ኢየሱስ ያድናል በሉ። ኢየሱስ ያድናል በሉ። የልጁ የኢየሱስ ደም በሉ ከኃጢአት ሁሉ በሉ ያድናል።